ተሸክሜ ከተወለደችም አልሄደችምም፣ አይናገሩም አይሄዱምም።
ሁለቱም አይናገሩም።
አዎ ሁለቱም አይናገሩም አይሄዱምም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በ surprise ፕሮግራማችን አንድ ቤተሰብ ቤት ተገኝተናል። እህታችን ሙናጃ በውጭ የምትገኝ እህታችን አንድ መዘየር ያለባችሁ ቤተሰብ አለ፣ ሄዳችሁ ዘይሩ። በጣም ብዙ መከራ ብዙ እንግልትን አሳልፈዋል። ይህም ደግሞ የአላህ ውሳኔ ሆኖ እንግዲህ እዚህ ከአጠገቤ የምታዩቸው ሁለት ልጆች ስታያቸው ገና ህፃናቶች ሊመስሉ ይችላሉ። Almost በዚህ በኩል ያለችው አንደኛዋ ልጅ 18 አመቷ ነው። በዚህ በኩል ያለችዋ ልጅ 9 አመቷ ነው። ግን ያው የአላህ ቀድር ሆኖ አሁን በምታያቸው ሁኔታ ላይ ነው ያሉት። ይህ ቤተሰብ በጣም ብዙ ነገሮችን አሳልፈዋል። ብዙ ሂደቶችን ሆኗል። የተወሰነ ስለነዚህ ልጆች ዛሬ መነጋገር ስላለብን ማውራት ስላለብን ወገን ለወገን ነውና አብረን እየኖርን አንድ ሀገር ላይ ግማሹ በተትረፈረፈ ህይወት ሲኖር አንዳንዱ ደግሞ በእንደዚህ አይነት መልኩም እንደሚኖር ሁላችንም ማወቅ አለብን። አላህ በቁርአኑም ላይ እንግዲህ ወለነብሉወነኩም ቢሸይዒን ነው የሚለው፣ በሆነ ነገር እንፈትናችኋለን ነው የሚለው። ይህንን ቤተሰብ እንግዲህ አላህ እንዲህ አይነትን ነገር አምጥቶ ፈተና ላይ ወድቋሉ። ሐቂቃ በጣም የሚያምነው ራሴን በዚህ ቦታ አድርጌ እያሰብኩት ነው ያለሁት። የኔ ልጆች ቢሆኑ ምን አይነት ነገር ነው የሚከሰተው የሚለውን። ሁለት ሴት ልጆችን አላህ ሰጥቶኛል። እኔንም ሁለት ሴት ልጆች የ18 አመት ሙሉ በእንደዚህ አይነት መልኩና 9 አመት ሙሉ በእንደዚህ አይነት መልኩ ልጆችን ማሳደግ ምን ያክል ከባድ እንደሆነ ከባድ ነው። ዛሬ ወላሂ ለ surprise ወይም ለደስታ አይደለም የመጣሁት። ባየሁት ነገር ወላሂ አዝኛለሁ። ከሰማሁት የበለጠ ባየሁት ደምቻለሁ። ስንሰማ የነበረውና ሰው መጥቼ ሳየው ደግሞ ማንኛውም ሰው ፈልጎ እንደዚህ አይነት ነገር አይገጥመውም። አላቅም። አላህ የሚወደውን ደግሞ እንደሚፈትን አምናለሁ። እስር ቤት 4 አመት አሳልፍ ያለው በዚህ በዲኑ ሰበብ ያኔ በጣም ከባዱን ፈተና የተቋቋምኩ መስሎኝ ነበር። ሐቂቃ የጥፍር ቆሻሻ ያክል እንደማይከብድ ያየሁት ደግሞ እንዲህ አይነት ቤተሰቦቼን መጥቼ ሳያቸው ነው። አንድ ሀገር ላይ አንድ ከተማ ላይ አዲስ አበባ ውስጥ አብረን እየኖርን እንዲህ አይነት ህይወት እየኖሩ ያሉ እንዲህ አይነት ልጆችን እያሳደገ ያሉ ቤተሰቦች አሉ። እኔ ደግሞ እየኖርኩት ያለሁት ህይወት አለ። ያም ደግሞ አነሰብኝ ብዬ አላህን እያማረርኩ ያለሁበት ሁኔታ አለ። አላኩል ያህል ኢንሻአላህ የተወሰነ ቆይታ እናደርጋለን ከእናት አባቶቻቸው ጋር። ለተወሰነ ጊዜ የሚሆን 25 ኪሎ ጤፍ፣ 25 ኪሎ ዱቄት እንዲሁም 5 ሊትር ዘይትና በቋሚነት እንግዲህ ያው መጸዳዳት እንግዲህ በፈለጉት ሰዓት አይደለም፣ ያው የግድ እንደዚህ አይነት ዳይፐሮችን መጠቀም አለባቸው። አንድ 4 እሽግ የሚሆን እንዲሁም ደግሞ የተወሰነ ምግብ እንኳን ከሆናቸው በሚል አንድ ካርቶን ፓስታ ደግሞ እህታችን ሙናጃ ይዛችሁ ሄዳችሁ ዘይሩልኝ ባለችው መሰረት መተናል። ነገር ግን ይሄ የሙናጃ ጉዳይ ብቻ አይደለም፣ የሁላችንም ጉዳይ፣ ሁላችንም የሚመለከት ሁላችንም ልንተጋገዝበት የሚገባ ጉዳይ ነው። ምንድነው የተከሰተው? እንዴት እንደዚህ አይነት ነገር ሊፈጠር ቻለ? ምንስ ነገር አጋጠማቸው የሚለውን የተወሰነ ቆይታ እናደርጋለን። በቅድሚያ ራሳቸውን ያስተዋውቁና ወደ ፕሮግራሙ እንገባለን ኢንሻአላህ። ማን ልበል?
አብዱላህ ሽረድ ይባላሉ እና ልጆች ከተማ 18 አመትና 9 አመት ናቸው። እና እኔ ደግሞ ስራም የለኝም። አንድም ነገር ሳገኝ እነሱን ላሳክም ይጨርሰዋለሁ ማለት ነው። እና ማሳከም አልቻልኩም። ገባ ለአሳዳጊ ለመስጠት አልቻልኩም። ሂጄ ነበር ለአሳዳጊ ለመስጠት እንኳን ልጆቹ ደግሞ ከሞቱም እዚህ ሙቱ፣ ብዙ ቀሪ ልጆች አሉ። እነዚህ ከሞቱም እዚህ ሙቱ እንጂ ለሰው አንሰጥም ብሎ ነው እንትን አሉኝ ማለት ነው።
እና አቅሙ የለኝም፣ ለማሳከም ራሱ አቅም የለኝም።
የ18 ዓመቷ ልጅ የመጀመሪያ 18 አሁን ስንተኛ ልጅ ነች እሷ?
እሷ አንደኛ ልጅ ነች። 18 አንድ የመጀመሪያ ልጅ ነች።
ስንት ልጆች አጠቃላይ አላችሁ?
አጠቃላይ ወደ ስድስት ልጆች ናቸው። አዎ።
ከእሷ በኋላ ያሉት?
ከእሷ በኋላ ያሉት ከመሀል ያሉ ሁለቱ ደህና ናቸው። አሁን ከዚች መሀል ያሉት ሁለት አሉ ደህና ናቸው።
ሁለት አሉ። እሷኛ ሁለተኛዋ የ9 ዓመቷ አራተኛ ልጅ ነች።
አዎ። ከእሷ በፊት ያሉ ሁለቱ ደግሞ ደህና ናቸው። ከእንደገና ደግሞ ሁለት ልጆች አሉ፣ እነሱም ደህና ናቸው። አራቱ ማለት ነው።
በጣም ጥሩ። እስቲ እመለሳለሁ ወደ እርሶ፣ እርሶም ራስዎትን ያስተዋውቁ።
ሁስኒያ መሐመድ ይባላለሁ እና 18 አመቷ ልጅ ያው ታማለች። አላህ አፊያ ያርግልን። አላወጣነው ወጪ የለም። እሱም አባታቸውም ያው ስራ የለውም እና በሱም ነው ያው ስራን ፈቶ የተቀመጠ በእነሱ ነው የያዘ። ሁሉም ጨርሷል። አሳክመናል። ጥቁር አንበሳ ብዙ ጊዜ አሳክመናል። ቁርአን ቤት አስገብተናል። በቃ አሁን እጃችን ባዶ ነው። የምንበላው የምንጠጣውም የለንም። ብቻ አልሐምዱሊላህ ይኸው ተስፋ ባላህ አይቆረጥም። ይኸው አለን።
እንደ ሐኪም ቤት ስትሄዱ ምንድን ነው አሁን እንደ ስህተት አለ ወይ ከሕክምና ጋር ተያይዞ ስትወልጂ ሲወልዱ ያጋጠሙት ነገር አለ ወይ ወይስ ምንድን ነው የሚሉት አሁን እንደ ምክንያት የሚያቀርቡት?
እነሱ ምንም የለባቸውም ነው የሚሉ። እቺ አሁን ጥቁር አንበሳ ብዙ ጊዜ ተኝታ ሞጥታለች። 3 አመት ሙሉ ተመላልሽ ያለ በወገቤ ተሸክሜ ምንም በቃ አጡት። እንትኗ ደፍተሯ ያክል ወጣ እንትኗ የታከመችበት ምንም የለባትም ነው ያሉ። ያ ኢልጂን አሁን በቁርአን ሲባል ያ ኢልጂንም ወጥቷታል ነው የሚሉ። ቁርአን አዎ፣ ያ ኢልጂን መጥቷታል። የዛኔ በወለድኩበት 4 ቀን የጎረቤት ሴትዮ ቤት ይፈርስ ነበር። የጎረቤት ሴትዮ እጇ ተመታች። እጇ ስትመታ እኔ ማላቅም የመጀመሪያ ልጅ ነኝ። የዛኔ ጥያት ወጣ። ስወጣ በቃ ስገባ አይኗ ትገላላብጣለች። አባታቸው መርካቶ ይሰራ ነበር። የዛኔ ገብቶ ምን ሆነች ሲባል እኔ አላቅም አይኗ ትገላላብጣለች። ያው ከገባው ማሉ ያች ሴትዮ ሐኪም ቤት ወሰዷት። እኔንም ጩሆ ሰው አስገባኝ። በቃ ከራሱ ተጀምራ ምንም ነገር በቃ የለፋን ነው፣ ምንም ውጤት አልተገኘም። ለውጡ በአላህ በኩል ይምጣ። ይኸው ይዘን ቁጭ ብለናል። ልብሷ ቁጭ ብላ ልብሷ የቀጠቀጠች ነው። እቺም ጀመረች። ልብሳቸው ይበላሉ፣ በእጃቸው ውሃ አንስቶ አይጠጡ፣ ምግብ አንስቶ አይበሉ፣ ምንም ነገር አያውቁም። በቃ እንደዚህ ናቸው።
ሱብሃንአላህ። እንደው ቅድሚያ እስቲ ምን ስራ ላይ ነበር የሚሰሩ የነበረው?
ማዳበሪያ ነበር ድሮ መርካቶ ነበር። አዎ ከዛ በኋላ መርካቶ የሚሰራውን ስራ እችን እያሳከምኩ እያሳከምኩ ጨረስኩ። በቃ አንድ ቦታ አለ ሲባል ይወስዳል። እቺም ተደገመች፣ እቺን ደግሞ እንደገና እቺን ደግሞ እንትን እያልን እቺ ደግሞ ተደገመች። እቺንም ስንወስድ ሳመላለስ ምን ስል በቃ ምንም ነገር አቅቶን በቃ ባር ላይ ዞን ልጆቹም እኛም ባር ላይ ዞን በቃ በጣም እንትን ያለኝ አሁን አንዱን ስራ እሰራለሁ ስል በቃ እነሱ ነው ትዝ የሚሉኝ። ለእኛም ቦታ አንድ ቦታ ሴት ሰው መድኃኒት ይሄ ቦታ ላይ አለ ይላል ሲል ያለ ነገር ሰብስቤ ሮጬ እሄዳለሁ። ሲሄድ ምንም የለም እና ያላስገባኋቸው ቦታ የለም። አሁን ትንሽ ያለስኩ ቦታ የለም። አሁን ሰሞኑን ቦታ ወስጃት መድኃኒት አለ ሲባል ያለን ጨርሼ ይዤ እንትን አሰክማታለሁ ስል እንደገና ልጅቷ ሌላ በሽታ ደግሞ ይዛ መጣች። ከዛ በኋላ እንዲያውም ጨርቁን ቅጥቅጥ አድርጋ መብላት ጀመረ። መጀመሪያ አትበላም ነበር። አሁን የዚህ ጋር የፊት ለፊቱ ልብስ ይኸውልህ፣ የፊት ለፊቱ ልብስ ወዲያውኑ በቀን ነው ቀጥቅጦ ይበሉት ጨርሱታል። በአንድ ጊዜ በአንድ ጨርሱታል። አሁን ለማሳከም አቅም የለም። አንዷ ክፍል ተሰጥቷቸው እዚሁ ነው የሚኖሩት ልጆቹ።
እዚሁ ነው የሚውሉት፣ እዚሁ የሚያድሩት።
አዎ እዚሁ ነው። አንዳንዴ እናጫጭሳለን ባለን ሰዓት እዚሁ ነው በቃ እዚሁ እናበላቸው፣ እዚሁ እናጥባለን፣ ምን እንላለን፣ በቃ እናበላለን። እንደዛ ነው። አሁን እኮ እቺ ይኸው እንደዚሁ ደረቀች። እቺ እኮ ወፍራም ነበረች። እንደዚች ሟሟች መጨረሻ ላይ።
በጣም ከባድ ነው። እስቲ የሁለተኛው ላይስ የነበረው ነገር ምንድን ነው? አሁን የመጀመሪያው ላይ እንግዲህ የሰማነው አጋጣሚ አለ። 4 ቀኗ ላይ ጥለሻት ሄደሽ የነበረበት ወቅት ላይ የተከሰተ ነገር አለ። ሁለተኛው
ደግሞ መጣል ጀመራቸው። ከእንደገና አዙሪት ደግሞ መጣል ጀመራቸው። አዙሪት የሚባል ነገር አለ። ይጥላቸዋል። አሁን ይወድቃሉ።
ይጥላቸው ይወድቃሉ።
በቃ ወድቃ የሆነ ሰዓት ላይ ትቆያለች። አሁን እቺ ብቻ ነበረባት አዙሪቱ። እቺም ደግሞ አሁን ላይ ሲኖር ደግሞ እቺም ደግሞ ጀመራት። አሁን እነዛ ልጆች ጤነኞች ልጆች ደግሞ እንትን ስንል ጤነኞች ልጆች ይዞራል፣ ወደ እነሱ ይዞራል ተብሎ ነው እዚያ ተቀመጡት። አሁን እነዚህ ይተላለፋል።
ይተላለፋል።
አሁን አዙሪቱ ሐኪም ሳይሆን አዙሪቱ በተፈጥሮ ይምራል፣ እንትን ይላል።
ሐኪም ነው ያለው ወይንስ
ብዙ የሚጥላቸው ሰዎች አሉ አይደለም? አዙሪቱ አንድ ሰው ካለበት ወደ አንዱ ይሸጋገራል። ችግሩ እሱ ነው። አሁን እቺ ያልነበረባትም የዚች ወደዚህ ሄደ ለሁለቱም ሆነ ማለት ነው።
አሁን ሁለቱንም
አሁን እቺ የበለጠ ይጥላታል። አሁን ሰውነቷ ራሱ በላት። እንደዚች ወፍራም ነበረች እቺ በላት። በቃ አዙሪቱ ራሱ አሁን ግራ ግብት አለን እኛ በቃ አቃተን። ምንም እንትን ማለቱ ምንም ነገር የትም መውሰድ ደከመን። ሲደክመን ነው አሁን።
እንደው እስቲ ከሁለተኛው ጋር ተያይዞ እንዴት እንደጀመራት።
እቺ በቃ ከተወለደችም አልሄደችምም፣ አይናገሩም፣ አይሄዱምም።
ሁለቱም አይናገሩም።
አዎ ሁለቱም አይናገሩም፣ አይሄዱምም። በቃ ይኸው እንደዚህ ናቸው እንደምታያቸው ነው። አንስቼ ያጥባለሁ፣ ያለብሳለሁ፣ ይቀይራለሁ። በቃ ይኸው እንደምታያ ናቸው። አልሐምዱሊላህ ብቻ ይኸው በሰብር ቁጭ ብለናል። ይዘን ለመንግስት ይሰጥ ተብሎ ነበር። ልጆቹ ጤነኛዎች ደግሞ የነዚህ አንዷ የዛች ታናሻለች፣ አንዷ የዚች ታላቃለች። እኛን ጤነኛዎች ብንሆን አውጥታችሁ ትሰጣላችሁ ወይ ለመንግስት? እንዴት እነዚህ ስለታመሙ አውጥታችሁ እንዴት ትሰጣላችሁ? አይሰጡም። እኛ እስካለን ድረስ እናግዝሻለን። አንቺ ያለሽ አላህ እንደረዘቀ እንረዘቃለን። ስራ አሰሪም እኛ እንንከባከባቸዋለን፣ እናግዝሻለን። አይሰጡም ብሎ ከለከለ።
ሁለተኛው ልጅ አሁን እድሜዋ ስንት ነው?
ያቺኛዋ 15 አመቷ ነው።
ምን ትሰራለች?
ምንም አሰርም ትማራለች። ትንሽ ልጅ ናት። እና እኛ እናግዝሻለን እንጂ ለመንግስት አይሰጡም። እኛ ፈርመን ለመንግስት ምንም አይሰጡም ብሎ ከለከሉ። ይህ አልሐምዱሊላህ በአቅማችን የተንከባከብ ነው። ዛሬ አሁን ብትቀይር አሁን ሽንታቸው በላያቸው ላይ ነው፣ ሰገራቸው በላያቸው ላይ ነው። ሽንታቸው አይቆጣጠሩም። እዚህም ይሸናሉ፣ እዚህም ይበላሉ። ስቃይ ላይ ነው ያለው። አልሐምዱሊላህ የፊቴ እንዳለ ተበላሽቶ ነበር፣ እንዳለ ጦቃቅሮ ማዳህ ለማዳት ሆኖ የእነሱ ሚቺ ሱሪው ሳወጣ ስቀይር ምን ስል ተበላሽቶ ነበር። ትንሽ አሁን ይሻላሉ አልሐምዱሊላህ።
አሁን የገቢ ምንጫችሁ ምንድነው? በምንድነው የምትተዳደሩት? አሁን የሚበላም የተለያየ ነገር ያስፈልጋል እና እንደው ከየት ነው አሁን የምታገኙት?
እነዚህ ሁለት ቤቶች እናከራያለን። እነዚህ ቤት ሰፈሩም ትንንሽ ነው፣ ኪራዩም ውድ አይደለም፣ ቅናሽ ነው። መኖሪያ ናቸው። እቺ አንድ ክፍል ናት፣ 800 ብር ትከራያለች። እቺ ሁለት ክፍል ናት፣ ትንንሽ ጥዳትም የለውም፣ ዝም ብሎ ቤት ነው። እሱም ሊወድቅ ነው፣ አልታደሰም። 1500 ትከራያለች። ትንንሽ
2000 ብር ማይሞላ እንደዚህ አይነት ልጆችን ይዛችሁ
በቀን የወጪ እንትናቸው ባምበርስ አልጠቀም፣ በእጄ ነው የምጠርግም ማጥብም በእጄ ነው። ሱሪያቸው በሱሪያቸው ይሸናሉ። ሱሪያቸው በአመት አንዴ ነው ልብሱ የምገዛላቸው። በስቃይ ነው ያለን ብቻ አልሐምዱሊላህ። ይኸው እንደዛ ነው። በእነሱ ጤፍና ዘይት ምናምኖች አስገብቼ እስከ ወር እስከምትመጣ ቁጭ ብለን ነው የምንጠብቅ እንጂ ምንም ገቢ የለንም። ይረዳኝም የለም ወላ በሱ በኩል ወላ በእኔ በኩል ምንም ረጂ የለንም በአላህ በስተቀር ምንም ነገር። በአመት ዘካ ራሱ ሚረዳን የለም። ወላሂ ነው ምልክ በአመት ዘካ ራሱ አንድ ብር ሚረዳን የለም። ለምን እኛ ማውጥተን አንናገርም። እኔ የሚፈራለው እሱ የሚፈራ እጄ ልለምን ነው እነዚህ ልጆች ይዤ እንዴት እያል በቃ አልሐምዱሊላህ ይኸው ቤቷን አለችኝ የጨረቃ ቤት እሷ በሷ ሰብስቤያቸው ቁጭ ብያለሁ።
ጨረቃ ቤት ነው።
አዎ ጨረቃ ቤት ነው። በሷ ይዛቸው ቁጭ ብለናል።
እንደው ሐኪም ቤት ስትሄዱ እንደው ተስፋ ያለው ነገር አሁን ከዚህ በኋላ እንደው ሕክምና ማግኘት የሚችሉበት መንገድ ቢመቻች ሕክምና አለ ተብላችሁ ወይም የገንዘብ አቅም አጥሯችሁ የተዋችሁት ነገር አለ?
አሁን ለምሳሌ ከአንድ ቦታ አንድ ቦታ ይሻላል ማለት ነው። ያው ቢያንስ እንኳን አሁን ልጆች ሙቀት ነገር ያስፈልጋቸዋል፣ ማሸት ያስፈልጋቸዋል። አቅሙ ቢኖር አሁን የሐኪም ቤት የተለያየ ቦታ ሊሄዱ ይችላል። አቅሙ ቢኖር የተለያየ ቦታ ቢሄዱ ትንሽ ባሉበት ሊመልሳቸው ይችላል። ምግብ ራሱ አሁን የተወሰነ የተለያየ ምግብ እንኳን ቢበሉ የተወሰነ
ለምሳሌ ምን አይነት ምግብ ቢበሉ?
አዎ የተመጣጠነ ምግቦች እንኳን ቢያገኙ የተወሰነ እንኳን ሊሻሉ ይችላሉ፣ መቋቋም ይችላሉ ማለት ነው። አሁን የበሽታ በጣም ከባድ ነው። የሚጥለው ደግሞ በጣም ከባድ በሽታ ነው። ትልቅም ሰው ቢሆን የሚናገር ሰው ቢበላ ሰው ራሱ የሚጥለው በሽታ በጣም ከባድ ነው። ያው ጅኒ ነው፣ ወዲያው ነው እንትን የሚለው፣ በጣም አስቸጋሪ ነው የሚጥለው በሽታ ማለት ነው። ስለሚጥላቸው በጣም ነው የሚጎዳቸው። እና ደግሞ ጨርቅ ደግሞ መብላታቸው አሁን ለዚህ ደግሞ አሁን አቅሙ ኖሮም ቢሆን የተለያየ ቦታ ምን ለዚህ አሁን ለጨርቁ ምናምን መድኃኒት አይታጣም የሚለው ነው።
እንደው ለህዝቡ አሁን ይሄን የሚያይ ብዙ ተመልካች ይኖራል። በተለይ በውጭ ሀገርም በሀገር ውስጥም ያሉ በአውሮፓም በአረብ ሀገራት የሚገኙ የእኛን ተመልካቾች አሉ። ብዙ ጊዜ እንደዚህ አይነት ችግሮች አሉ ብለን ስናካፍል የሚያግዙ የሚረባረቡ አሉና እንደ መልእክት ምን አይነት ጥሪ ምን አይነት ነገር ያስተላልፋሉ? እስቲ።
ምንም አላስተላለፍንም እኛ ከዚህ በፊት። እና አሁን ያው እኔ አሁን በዘካው ዙሪያ በምንም ዘመድ አዝማድም አለ ቢነገራ ቢደወል ራሱ ስልካቸው ዘጉብን። ዘንድሮ ነው አሁን እኔ እንደውም ቤተሰብ ራሱ የምሆነው ስልካቸው ሊያነሱልን አልቻሉም። ባለሀብቶች ራሱ ያው በኩር ዓለም ጉዳይ አሁን ዘንድሮ እኔ ገና ዘንድሮ የተንገዳገድኩኝ ምንም ነገር ማበላቸው ማጠጣቸው የሆነ ለቅሶም ቀጥል የሆነ ነገር ኮረላም ሲመጣ ምንም ነገር ሳጣ ጊዜ እስቲ ዘንድሮ እንኳን እስቲ እስካሁን እጅ ያልሰጠው ነበር አሁን ልጠይቅ አልኩና ስደውልላቸው እንደው ስልካቸው ዘጉብን።
ስልክ ዘጋ ያነሱ።
አዎ ስልካቸው ያነሱም በቃ እና አሁን ግራ አስጋባ ነው እንደውም ዘንድሮ ራሱ የጠየቅኩ የነበረው ማለት ነው። ስለዚህ በጣም
መልእክት ለህዝቡ የምትጠሩት የምትጠይቁት ሀሳብ ካለ?
የምጠይቀው ያው የሚረዳን ሰው ካለ እንዲረዳን ነው። ለአላህ ብሎ የሚረዳን ካለ እንዲረዳን ነው። ያው ከአላህ ነው የሚገኘው። ያለው ነገር እንዲረዳን ነው። እኛ እንድናሳክም ልጆቹ እንዲረዳ እንዲተባበር ትብብር እንዲያደርጉልን እኛ ሀሳባችን።
በጣም ጥሩ። እርስዎም በተመሳሳይ መልኩ እንደው በጣም ከባድ ነገር ያሳለፉት ነገር ማይረሱት ነገር ካለ ይንገሩን እስቲ። በዚህ ጋር እንደገጠመኝ በጣም ያሳለፉት ከባድ መከራ አለ በእርግጠኝነትና እንደው እስቲ።
አላየሁት መከራ የለም። አሁን ትልቋ ስወስድ ሐኪም ቤት ጥቁር አንበሳ ስመላለስ 12 እዚህ ጋር ጀማል ጆሮ የሚባል ታች ጋር አለ። እኔ ነክቷል ብዬ እሷን ተሸክሜ ሄጃለሁ። ለ12 ሰዓት ጥቁር አንበሳ ቀጥሮኛል ማለት ነው። ቀጥሮኝ በቃ ነጋ መስሎኝ እሱ ተኝቷል፣ ጥዬ ወጣ። ለካ 10 ሰዓት ነው። 10 ሰዓት ነው ስወጣ 12 ጅብ እንደዚህ ቁሟል። ቁሞ በቃ እኔ አላወቅኳቸውም። ሰው መስሎኛል፣ የነጋ መስሎኛል። እኔ ብቻ እዛ ለመድረስ ነው ጉጉቴ። በ12 ጅብ በቃ በመሃል ገብቼ ሽንት ከታች አመለጠኝ። እሷን በወገቤ ያለች ተሸክሜ ያ ረቢ አላህ ያ ረቢ አላህ እያልኩ ያለቀስኩ ያንቀጠቀጠኝ እንትን አልኩ። አንድ ነጭ ጅብ አለ ፍፍ ፍፍ ብሏቸው እንትን አላቸው። ዳር ያዙ። ዳር ይዞ እኔን በመሃል አስገብቶ ዓለም ባንክ አስፋልቱ ጋር ከሰው ጋር መኪና የሚጠብቁ አሉ። ከነሱ ጋር ወስዶ ጨምሮኝ ተነስቶ ተመለሱ። ያ ሰውዬ የሰጠ ወስዶ የሰጡ ሰውዬ ምን ነክቶሽ ነው? ገና 10 ሰዓት እኮ ነው። ምን ነካሽ? የት ነሽ? ሀገርሽ የት ነው? ምንድነሽ? ምን ነካሽ ሲሉኝ እኔ አላወቅኩም፣ የነጋ መስሎኝ ነው። እንደነጋ ጅብ ማታም እንደሆነ ምንም አላወቅኩም። በቃ ግማሽ መንገድ ከገባ በኋላ እነሱን አጋጠሙኝ፣ አምጥቶ ካንተ ጨመሩኝ። አልሐምዱሊላህ ብዬው 12 ሰዓት እዛ ሸኝቶኝ ሂጄ አሳክሜ ውዬ መጣው። ቀን ሙሉ ያንቀጠቀጠኝ ቁርስ ሳልበላ ውዬ ምሳ ሳልበላ ወገቤ በሻርቢያ ግጄ እሷን ተሸክሜ ሰባተኛ ፎቅ ስምንተኛ ፎቅ ይወጣው ይወረድኩ አሳክሜ ተነስቼ መጣ። እና እችኛዋ አሁን ትንሿ በቀን 12 የሚጥላት ቀን አለ። በቀን 12ም ይጥላታል። የእሷም ታላቃለች፣ ታበላቸዋለች፣ ታግዘኛለች። ስናጥብ ምንም ስንል ያው ተባብረን ነው። አላየሁት መከራ የለም፣ አላየሁት ስቃይ የለም። ብቻ አልሐምዱሊላህ ይኸው እስካሁን ሁለታቸውም ይዤ ቁጭ ብያለሁ። እህት ወንድም የሆነው ለአላህ ብሎ በአጅሩ በአላህ የሚያገኘው ሊረዳኝ ይፈልጋለሁ። ሐኪም ቤትም እኛ አቅማችን ማጣት ነው እንጂ አሁን የአበሻ መድኃኒት ሐኪም ቤት ምንም ብዙም ቦታ አልሞከርናቸውም። አቅም የለንማ። በምን እንንቀሳቀስ? ዛሬ በብር ነው። ጤና ጣቢያ ብትሄድ፣ የተለያየ ሐኪም ቤት ብትሄድ በብር ነው። ስለዚህ ብር ብናገኝ ብናሳክማቸው በጣም ትልቅ ነገር ነው ያለው። ወንድ ሴት ሳይል ለአላህ ብሎ ቢረዳኝ እኔ ቢተባበረን ጥሩ ነው፣ ደስ ይለኛል። ምግባቸውም ይሁን በአንበርሳቸው ምናቸውም ለሕክምናም ያለው 5 10 ሳይል ቢረዳኝ ቢተባበረኝ በጣም ደስ ይለኛል። አጅር ባላህ ነው የምታገኙ።
በጣም ጥሩ። እንደው ሙናጃ ምንሽ ናት? እስቲ ለሷስ እንደው መልእክት እንግዲህ እሷም ያቅሜን ላድርግ ብላ ነው እነዚህን 25 ኪሎ ጤፍ፣ 25 ኪሎ ፍርኖ ዱቄትን፣ 5 ሊትር ዘይት አለ፣ ፓስታ አንድ ካርቶን አለ፣ እንዲሁም አራት እሽግ ፓምፐርስ አለና እንደው ለሷስ ምን መልእክት ታስተላልፊላታለሽ? ዱዓም አድርጊላት።
በጦም ጀምራ ነው ያው እስካሁን ስትለፋ ነው ያለች። በወንድሟ ሞከረች፣ አልተስተካከለም። እኔ ይቅርብኝ በቃ ምንም ነገር ብያት እንትን ብዬ ነበር። እሷ ለምን አይሆንም ትልቋ እንደታመመች ነው እሷ የምታውቅ። እቺ ትንሿ በኋላ ነው እሷ ከሄደች በኋላ ነው የታመመች ማለት ነው። ስለዚህ እሷ ምንም የላትም፣ ያው ቤተሰብ እንትን ያለች ነው።
ስለዚህ እሷም ለፍታልኛለች። ያጎቴ ልጅ ናት። ጀዛዋ ባላህ ትቀበለው፣ ጀዛዋ ባላህ ይክፈላት። ምንም አልቀራትም፣ ለፍታልኛለች። ይሄ ማድረጓ ለእናንተም አላህ ይስጣችሁ። ምንም አልቀራትም።
እስቲ አንተስ ለሙናጃ የምታስተላልፍላት መልእክት?
ሙናጃ አላህ ይስጥልን፣ በጣም የምናመሰግነው አላህ ይስጥልን። ኸይር ጀዛሽ አላህ ይክፈልሽ ነው።
ኸይር እንግዲህ ክቡራትና ክቡራን ተመልካቾቼ ቀደም ሲል እንደተናገርኩት ነው፣ አላህ የሚወደውን ሰው ይፈትናል። የፈተናው አይነት ደግሞ ይለያያል። እናንተ ሰብር ማድረግ አለባችሁ። 18 ዓመት ሙሉ ሰብራችኋል። ጎዳና ወጥታችሁ አልጣላችሁም። አላህንም አላማረራችሁም። እንግዲህ አላህም ከዚህ የበለጠ ቁዋውን ሰባቱን አላህ ይስጣችሁ። አላህ የሚወደውን ሰው ነው ወለነብልወነኩም ቢሸይኢን ብሏል። በአንድ ነገር እንፈተናችኋለን ብሏልና አንዳንዱን እንግዲህ ቅድምም ከካሜራ በፊትም ስላችሁ ነበረ። አንዳንዱ ኩፍር ላይ ይጥለዋል፣ አንዳንዱን ድህነት ላይ ይጥለዋል፣ አንዳንዱን ሀብት ሰጥቶት በሀብቱ ደግሞ ሐራም ነገር የሚሰራበት፣ የሚጠጣበት፣ ዝም ብሎ አልባሌ ቦታ የሚውልበት፣ ቁማር የሚጫወትበት፣ ስንት ሽርክያት የሚፈጽምበት ነገር አለና አላህ ከዛም ደግሞ እንግዲህ እንደውም የእናንተ የቀለለ ነው ብላችሁ ራሳችሁን አሳምናችሁ ሰብር አድርጉ። ይሄ የኔ መልእክት ነው። ተመልካቾቻችን ግን እነዚህ እንግዲህ እንዳያችሁት እህታችን ሙናጃ ሐቂቃ ሰበብ ሆናን እዚህ ቤት መተናል። Surprise ልናደርግ በሚል ነው የመጣ ነው እንጂ እኛ እንደዚህ አይነት ከፋ ችግርም ውስጥ እንዳላችሁ አልገመትንም ነበር። ባየነው ነገር በጣም አዝነናል። ሐቂቃ ልባችን ደምቷል። እኔ ብያችኋለሁ፣ ሁለት ሴት ልጆች አሉኝ። ሁለቱን ነው ቦታ ላይ እኔን ራሴን እዛ ቦታ ላይ አድርጌ እንደው እንዲህ አይነት ነገር አላህ በዚህ ቢፈትነኝ ምንድነው የሚውጠኝ? እኔን ምንድነው ማድረገው? 18 ዓመት ሙሉ አይደለም 18 ቀን መታገስ እችላለሁ የሚለውን ነውና አላህም እንግዲህ ልጆቹንም አፊያቸውን አንዳንዴ በአላህ እጅ ያለ ነው። የፈለገ ሐኪም ቢኖር የፈለገ specialist ቢኖር አላህ ኩን ካላለው የሚሆን ነገር የለምና አላህ እንግዲህ የተሻለ ጤናቸውን እንዲመልሰላቸው ዱዓ እናደርጋለን። እንግዲህ ቀጥታ እነዚህም ቤተሰቦች መርዳት መደገፍ የምትፈልጉ የተከፈተ account አለ። በተለይ እሺ የወንድማችን አብዱልዋሲ ልጆቹ አባት ነው። በሱ ስም የተከፈተ account ነው። ወደኛ የሚገባ ምንም ነገር የለም። በቀጥታ ወደ አብዱልዋሲ ረዲ በሚል አብዱልዋሲ ረዲ ብላችሁ account ቁጥሩ ያው ከስር እንጽፍላችኋለን። በኢትዮጵያ ንግድ ባንክ 1000 አፎን 10,000 35 49 91 25 ደግሞ አለው 10,000 35 49 91 25 በኢትዮጵያ ንግድ ባንክ አብዱልዋሲ ረዲ ብላችሁ ማስገባት ትችላላችሁ። እንግዲህ እነዚህን ታዳጊ ልጆች 18 ዓመት ልጅ እንዲሁም 9 ዓመት ልጅ ይሄ ሁሉ ዓመት እንግዲህ አይደለም በእንደዚህ አይነት ኑሮ ስራ በሞተበት ሰዓት አይደለም በጨረቃ ቤት ውስጥ እየተኖረ አይደለም እንግዲህ አላህ ያደለው ሀብታም ሆኖ እንኳን የሚኖር ሰው እንኳን 18 ዓመት ሙሉ በእንደዚህ አይነት መልኩ ልጆችን ማሳደግ ይከብዳልና ሁላችንም ርብርብ እናድርግ፣ የአቅማችንን እናግዝ። ኢንሻአላሁ ተዓላ ከዚህ በፊት በእህታችን ዛሂዳ ጋር ተያይዞ ወደ እናንተ ያደረስኩት ፕሮግራም ላይ ያደረጋችሁት ርብርብ ሊጠናከር ይገባል። አሁንም በአጭር ጊዜ ውስጥ እኛም ደግሞ የሆነ ነገር ከህዝቡ የሚሰበሰበውን እንግዲህ በእርግጠኝነት ድጋፍ ይሆናቸዋል፣ እናንተንም ያግዛቸዋል ብለን እናስባለን። በድጋሚ መተን እንዘይራቸዋለን እናንተንም ኢንሻአላህ። እኛም በቅርብ ጉዳዩን እንከታተላለን። አላህ እንግዲህ የተሻለውን ጊዜ እንዲያመጣልንም ዱዓ እናደርጋለን። ያው እንደምታዩት ነው። በዚህ account ላይ አብዱልዋሲ ረዲ ብላችሁ ታስገባላችሁ። ከስር ላይ እኛም በጽሁፍ እናስቀምጣለን። Comment ም ላይ የመጀመሪያውም link ላይ እናስቀምጣለን። ለዛሬ እንግዲህ surprise ብለን የመጣ ነው። በጣም ጉደኛ ጉዳይ ነው የገጠመን። ያላሰብነው ያልጠበቅነው ነው። የተወሰነ እንደውም ቅድም ስደውል ትንሽ የታመሙ ልጆች አሉ አይደለም ነው እንጂ እንደዚህ አይነት የከፋ ነገር አልመሰለኝም ነበር። 18 ዓመት ማለት በጣም ከባድ ነው። እንግዲህ ለሌሎችም ይሄ መልእክት እንዲደርስ ደግሞ በተለያዩ group ላይ የምትገኙ ምናልባት share በማድረጋችን ደግሞ ለሌሎች ሲደርስ ደግሞ ኸይረኞች ደግሞ ይኖራሉ። እኛ ሰበብ መሆን እንችላለንና ይሄንን ቪዲዮም እንዲያዩት እንዲያግዟቸው አድርጉ። ይሄንን ቤተሰብ ካለበት ጭንቅ በጋራ ተባብረን ልናግዝ ይገባል። አልሙስሊም አኹል ሙስሊም ነው። ሙስሊሞች ወንድማማቾች ነን። ሙስሊሞች ብቻ ሳይሆን ኢትዮጵያውያን ደግሞ ሌሎችም የእምነት ተከታይ ብንሆን እንዲህ አይነት ችግር ሲደርስ መተጋገዝ አለብን። በስልጢ በጎልፍ አደጋ በተጎዱት ያደረግነው ርብርብ፣ አፋር ላይ ያደረግነው ርብርብ ዛሬም እዚህ መድገም አለብን። አንድም ቤተሰብ ማቋቋም ስንችል፣ አንድም ቤተሰብ ችግር መቅረፍ ስንችል ነው የሀገርን ችግር መቅረፍ ምንችለውና እባካችሁ ኢንሻአላህ እንደማታሳፍሩኝ ተስፋ አረጋለሁ። የተሻለ ነገር እናደርግላቸዋለን በጋራ ብዬ አስባለሁ። ሙባረክ አደም ከእናንተ ጋር ቆይታ አደረግኩኝ። ለዛሬ የ surprise ፕሮግራማችን እንግዲህ ባልጠበቅነው መልኩ በእንደዚህ አይነት መልኩ ወደ እናንተ ደርሷል። ለሂባ ቲዩብ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እናንተንም ከልብ አመሰግናለሁ። እንግዲህ አላህ ከእናንተ ጋር ይሁን። አላህ ያግዛችሁ።
በጣም ነው የምናመሰግነው እናንተንም ለዚህም እንኳን እንትን ማለት ማስተላለፋችሁ በጣም ትልቅ ነገር ነው። አልሐምዱሊላህ አላህ ኸይር ጀዛችሁ አላህ ይክፈላችሁ። በቃ የሚለውም ነገር ይከብደኛል። እኔ አሁን እንደዚህም እንትን ማለቱም በጣም ነው የሚከብደኝ። በሰው ፊት መቆም በጣም ነው የሚከብደው። ሰው ፊት መቆም እሳት ነው። አንድ ሰው ሳይቸግረው ሰው ፊት አይቆምም። ገባ? አሁን እጅ ቤት እንኳን ለመሸጥ ሙከራ አልሸጥም አለኝ። ምክንያቱም ምንም ነገር በቃ በሰው ፊት መቆም እሳት ስለሆነ እኔ በጣም ፈራው። አሁን ሲብስብኝ ነው እንጂ እንደ ወይም ቦታ መድረስ አልፈልግም። ስራውም እምቢ አለኝ። አሁን በዚህ አሁን ስራውም ራሱ እምቢ አለኝ። በዛ ነው እና በጣም ነው የማመሰግነው። እናንተንም አላህ ይስጥልን፣ ኸይር ጀዛችሁ አላህ ይክፈላችሁ።
አሚን አሚን። ኢንሻአላህ ኸይር። እሺ፣
ኸይር ጀዛችሁ አላህ ይክፈላችሁ። ያው እናመሰግናለን። ከሰው ፊት አላህ ይጠብቃችሁ ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።